ፍቅርዬን እልህ አታስገቧት፣ እሷ የጥቅም ሰው አይደለችም የፍቅር ሰው ነች እንጂ ብለን ነበረ። ያው ብዙዎቻችሁ እንግዲህ እልህ ስላስገባችኋት መኪናዋን የራሷ አድርጋለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። የዛሬው ለየት ያለ ነው እውነት ለመናገር እንግዲህ የፍቅርዬ surprise ኡ ታውቋል። እሱን የምነግራችሁ ይሆናል ቤተሰብ። በመጀመሪያ ግን እዛ ሰፈሮች ማለት ነው አይዟችሁ ሩታዬ በጣም በጣም አዝናለሁ። ያው ባንቺ ብር ነው ብሮ መኪናው የተገዛው። ግን ፍቅርዬ እንደዚህ ፈልሰስ ደልቀቅ ፍክት ብላ ስላየሁበት በጣም ደስ ብሎኛል። ያው ሩታዬ በነገራችን ላይ በጣም ታሳዝነኛለች። ነገር ግን ያው ለእሷ ስለማይገባት በቃ እሷ ተቀጥራ ስለነበረ የምትሰራው የራሷን ድርሻ ወስዳለች እየተባለ ነው። ምክንያቱም የእሷ መኪና ቢሆን እስካሁን ይካፈሉ ነበረ። ነገር ግን ይሄ መኪናው የአብርሽና የፍቅር እንደሆነ በይፋ አሳይተውናል ማለት ነው። ምክንያቱም እንግዲህ ሩታ እያለቃቀሰች ትገኛለች። ሩታ መኪናና ቤት እስከሚገዛ ድረስ ነበረ። እሷ በቃ ተቀጥራ ነው፣ ፍቅረኛው አይደለችም፣ ሚስቱም አይደለችም። እና እዛ ወገኖች እባካችሁ አታልቅሱ፣ አይዟችሁ፣ ሁሉም ነገር ለበጎ ነው ብላችሁ ማለፍ አለባችሁ። ምክንያቱም ፍቅር የጥቅም ሰው ናት፣ የጥቅም ሰው ናት ስትሉ እልህ ነው ያስገባችኋት ልጅቷን፣ እልህ ነው እንጂ ያስገባችኋት ምንም ልታስቆሟት አልቻላችሁም። በቃ ደግ አደረገች፣ እውነት ለመናገር ማለት ነው። ጥቅምም ከሆነ የምትፈልገው ደግ አደረገች። ከተሳካላት፣ ማንም ሰው ከተሳካለት ሀብታም ሰው ማግባት፣ ያለው ማግባት፣ በቃ ቆንጆ ማግባት፣ ያማረ ማግባት ይወዳል እኮ። አልሳካም እያለን ነው እንጂ ሁላችንም ሰዎች ብንሆን ይህን ሀብታም ሰው ማግባት ማንም አይጠላም። ሀብታም ሰው እኮ ብታገኙ በነገራችን ላይ አንዳንድ አረብ ሀገር የምትኖሩ ልጆች ማለት ነው ጥቅመኛ ምናምን የምትሉ ልጆች አላችሁ። ጥቅም ጥቅም እኮ ግዴታ ነው። ምክንያቱም ያስፈልጋል። በቃ ሴት ልጅ እስከሆነ ድረስ የሚያስተዳድራትን የሚያኖራትን ባል ነው መምረጥ ያለባት። ስለዚህ እሷም ብትፈልግ ምንም ማለት አይደለም። እናንተ እኮ የሚያገባችሁ ብታገኙ ኖሮ፣ ራሱን ችሎ የሚያስተዳድራችሁ ሰው ቢኖር ኖሮ ትሰደዱ ነበር? አትሰደዱም። በጊዜያችሁ አግብታችሁ፣ በጊዜያችሁ ወልዳችሁ፣ አጊጣችሁ፣ በሀገራችሁ ፈታ እያላችሁ ዘና እያላችሁ ትኖሩ ነበረ። ስለዚህ ያለው ሰው ስላላገኛችሁ ነው አይደለ የተሰደዳችሁት፣ በራሳችሁ መቆም እንዳለባችሁ የተሰማችሁ። አይ ይሄን በእርግጥ ይሄ ደግፋችኋል። ምክንያቱም ያው ሁሉም ሰው ሀብታም ላይ ያገኝ ይችላል። ስለዚህ ፍቅርዬ ደግሞ ያው በጣም እድለኛ ስለሆነች፣ በቃ ከተሳካላት፣ ቆንጆ ስለሆነች፣ ጎበዝ ስለሆነች፣ ጀግና ጠንካራ ስለሆነች ነው በነገራችን ላይ አብርሽ ወደ እሷ ተመልሶ የተመለሰው ማለት ነው። ባይሆን ኖሮማ እንደዛ እንደተጎዳች ወድቃ ብትቀር ኖሮ፣ ወደ ሚዲያው ባትመጣ ኖሮ ጭራሽ ተመልሶ ሊመጣ ቀርቶ ዞር ብሎ ማያያት ነበረ። ምክንያቱም አብርሽ ማለት የጥቅም ሰው ስለሆነ፣ እሷ ግን ጀግና ጠንካራ ሰራተኛ ስለሆነች፣ ጀግንነቷን ስላስመሰከረች፣ በሚዲያው ላይ ወድቃ ስላላሳየች፣ ከነሱ እኩል እቃዋን አሟልታ ከነቧን ሶፋዋን ማለት ነው የተለያዩ ነገሮች በቃ ኩነኝ ኩርሲዎቹን በአጠቃላይ ከነሱ ምንም ያነሰችው ነገር የለም። አዲስ አበባ ገባች ይሆናላ። እልህ አንዳንዴ እልህ ጥሩ ነው ብላለች እሷም ማለት ተናግራለች። አንዳንዴ ደግሞ እልህም ይጎዳል። ነገር ግን እልህ የሆነ ቦታ አለው። አሁን እሷ በቃ ወድቃ አልቀረችም። እልህ ከነሱ እኩል መሆን አለብኝ፣ ከሰው እኩል መሆን አለብኝ ብሎ ጠንካራ ሰው በነገራችን ላይ እኔ በጣም ነው የማደንቀው። ለማንኛውም ያው ፍቅርዬ አብርሽን የግሏ አድርጋለች። እንዲሁም ደግሞ መኪናዎቹን የግሏ አድርጋለች። መኪና ነው በነገራችን ላይ ይሄ ከነብ ምናምን እንኳን ገዝተዋለች። ምንም ማለት አይደለም። መኪናዋን እንግዲህ ዛሬ እንደዚህ ፈታ ፈሽ ያለችበት የተዝናናችበት፣ ባለፈውም የተዝናናችበት ነበረ። ነገ ደግሞ ምን እንደሚሆን እንግዲህ አናውቅም። በስሟ ደግሞ እንደሚያዞርላት ያው ቃል ይገባላታል ብዬ አስባለሁ። ምክንያቱም ከዚህ በኋላ የሩታ የሚባል ነገር የለም፣ የፍቅር እንጂ የሩታ የሚባል ነገር የለም። ሩታ ካላስ ኮንትራቷን ጨርሳለች። መቀመጥ ካለባት ቤት ትቀመጥ ብሏል። ያው ሰራተኛ ነች፣ የፍቅርና የአብርሽ ሰራተኛ ሆና ነው መቀመጥ ያለባት። ምክንያቱም አንድ ሰው ተፋቶ ካልወጣ ሰራተኛ ነች ማለት ነው። ልጅ የላትም፣ ምን ልትሰራ ትቀመጣለች እዛ? ስለዚህ የፍቅርዬና የአብርሽ ሰራተኛ ሆና ትቀጥላለች እስካሁንም ድረስ። ያው በሰራችው ብር መኪናው ምንም እንኳን ቢገዛ ግን ሰራተኛ ስለሆነች ለእሷ የሚገባትን ነው እንጂ የሚሰጣት እኩል አትካፈልም። መኪናውን ልትወስድ አትችልም። በእሷ ስም አይደለም፣ በአብርሽ ስም ነው። ስለዚህ አሁን ወደ ፍቅርዬ ይዞራል እና እሷ ደግሞ ሰራተኝነቷን ትቀጥላለች። አይዞሽ ሩታዬ፣ እኔ በጣም ነው የምታሳዝኝኝ። መጀመሪያ ቤተሰቦችን ከርተሽ ገፍተሽ ባትመጭ ኖሮ አንዳንዴ ቤተሰብ እርግማን ይደርሳል እኮ እና እዚህ ባልደረስሽ ነበረ። አይዞሽ አይዞሽ፣ ሁሉም ነገር ያልፋል። አንቺ ደግሞ ያው ከዳኒ የሰማሁት ነገር ቤተሰብ ቢኖር ከዳኒ አርግዛለች ጽጌ፣ ዳኒ ማስፈራሪያ አስፈራርተው ነው ከጽጌ ጋር የሆነውና ያው ዳኒ ሩታን አስረግዟታል እየተባለ ነው። ሚስጥራቸውን ለመደበቅ ያህል ቤት አንድ ቤት ኑሩ የተባሉት ምናልባት አንድ ቀን አብርሽ አሳስቶት ከተኛ ከዛ ልጁ ያንተ ነው ከአንተ ነው ያረገዝኩት ለማለት አስባ ነው እየተባለ ነው። እንግዲህ አብርሽ ግን በፍጹም ከእሷ ጋር አይተኛም። ለፍቅርዬም እንግዲህ ዛሬ ቀለበት ያደርግላታል። ተንበርክኮ ታገቢኛለሽ የኔ ፍቅር ብሎ ሲጠይቃት አስባችሁታል። ፍቅርዬ ደግሞ አዎ አገባሃለሁ የኔ አብርሽ የመጀመሪያ ትለዋለች ማለት ነው። አይዞሽ ሩታዬ፣ እኔ በጣም ነው የምታሳዝኝ። በነገራችን ላይ ሩታ በጣም ነው የምታሳዝነኝ። ደጋፊዎቿ ናቸው እንጂ እንደዚህ የሚያደርጓት እሷ በጣም ነው የምታሳዝነው። ምክንያቱም ለፍታለች፣ ብዙ ነገር ሰርታለች፣ ባሌ ይሆናል ብላ አስባ ራሷን ዝቅ አድርጋለች። ነገር ግን አሁን ላይ ራሱን ዝቅ ያደረገ መጨረሻው ይሄ ነው። ልትማሩበት የሚገባው አንዳንድ ጊዜ ራሱን ዝቅ ያደረገ ሰው መቼም ከፍ አይልም። ክብሩን የማያስጠብቅ ሰው ክብር መቼም ሊሰጥ አይችልም። ራሱ ክብሩን ያላስጠበቀ፣ ራሱን ያላስከበረ ሰው ማን እንዲያከብረው ነው? መጀመሪያ ራሳችሁን ውደዱ፣ ራሳችሁን አክብሩ። ራሳችሁን ከማንም አላንስም ብላችሁ ራሳችሁን ስታስቡ ከዛ ከፍ ከፍ ትላላችሁ ማለት ነው። ለማንኛውም ቤተሰብ ይሄን ያህል ከተናገርኩ ይበቃኛል። የፍቅርዬን surprise ዛሬ ቀለበት surprise አላት። በጉጉት እንጠብቃለን። Bye bye።